መጽሐፈ ነገሥት ካልዕ ምዕራፍ 6 አንብቡ። የገባው ረሃብ እናት ልጆቿን ትበላ ነበር ይላል። ረሃብ እናት ልጆቿን የምትበላበት አሁን የገባ ረሃብ አለ። ኢትዮጵያ ውስጥ ያለ ረሃብ፣ የፍቅር ረሃብ፣ በነገድ በዘር በቋንቋ የመከፋፈል ረሃብ። ይሄ የእርቅ ዘመን የምህረት ዓመት ነው። ዓመተ ዓለም አይደለም። ዓመተ ፍዳ አይደለም። ዓመተ ኩነኔ አይደለም። አሁን እያከበርን ያለነው ዓመተ ምህረት ነው። ክብር ምስጋና ይግባው መድኃኔዓለም። እናንተ ዛሬ ማየት የምትፈልጉትን ብዙዎች ሩቅ ቆመው ነው ያዩት፣ አላዩም። ይህን ያዩ ዓይኖቻችሁ፣ ይህን የሰሙ ጆሮቻችሁ ንዑዳን ክቡራን ናቸው ነው የምለው። ተመልከቱ። ያንን ወስዳ መንግስት ደግሞ ያን ወስዶ ካላንደር ሰርቷል። የኢትዮጵያ ካላንደር የሚሰራው በቤተ ክርስቲያን። ዓለም ላይ ብቸኛ የራሷ የዘመን አቆጣጠር ያላት ሀገር ኢትዮጵያ ናት። ክብር ምስጋና ይግባው መድኃኔዓለም። አንዳንድ ሰዎች በጣም ይገርማቸዋል። እችን ሀገር አያውቋትም። Biyya kana hin beekan። ኢትዮጵያን የማያውቁ ኢትዮጵያውያን ደግሞ አሉ። ሌላ ቦታ ስትሄዱ የዘንድሮ ትንሣኤ መቼ ይውላል ብትሉ ኦርቶዶክሶችን ጠይቁ ነው የሚባለው። አያውቁማ። ኦክሲጂን ወይ ለመብራት ኃይል ወይ ለውሃና ፍሳሽ ወይም ደግሞ ለአንድ ለተቋቋመ ድርጅት ብትሰጥ ማን 2015 ይገባ ነበር? ይቆረጥብሃል። እሱ ዘመናዊ ነው። ምን ሲሆን ነው? ወይ ከሱሪው ከመቀመጫው ወረድ ስል ዘመናዊ ነው፣ ወይ ጸጉሩ ሹሩባ ከተሰራ ዘመናዊ ነው፣ ወይ ደግሞ ሴቷ የተቀዳደደ ሱሪ ከለበሰች ዘመናዊ ናት። ድሮ እኮ የተቀደደ ሱሪ የምለብሰው በስመ አብ ምንድን ነው ይባላል። አሁን ግን ዘመናዊ ይባላል። ተመልከቱ፣ ይሄ ዘመንን መግዛት ሳይሆን በዘመን መገዛት ይባላል። አሁን ብዙ ሰዎች ለክርስትናም ራሱ ፋሽን ይፈልጉለታል። እንዴት አድርገን ብንሰብክ፣ እንዴት አድርገን ብንዘምር፣ ዘመናዊ ለመባል ጊታሩን ብንጠቀም፣ ዘመናዊ ለመባል ማርያምን ገፋ አድርገን ቅዱሳኑን ትተን ኢየሱስ ኢየሱስ ብቻ ብንል ዘመናዊ። ይሄ ዘመናዊነት አይደለም፣ ጅልነት፣ ሞኝነት ይባላል። አሁን በጣም ሰዎች እስቲ በጎ ዘመን ጥሩ ሲባል ድሮ እኮ ጤፍ 15 ብር ነበር። የበጎ ዘመን መገለጫ ጥሩ ነው፣ ግን እሱ ብቻ ነው በጎ ዘመን የሚያሰኘው? በመዳራት፣ በስካር፣ በዘፈን ያሳለፋችሁት ያ ዘመን ይበቃችኋል።
Kennaa Waaqayyoo kan argan gammade yeroo hundumaa, gammade yeroo hundumaa, yaa Maariyaamii yaa giiftii koo abduun keenya suma.
የእኛ የትምህርታችን ርዕስ በጎውን ዘመን ለማየት የሚወድ ማን ነው የሚል ነው።
ደብራችን እግዚአብሔር መንፈስ ቅዱስ የገለጠለትን መሆን የሚገባውን በአዲሱ ዓመት ለምዕመናን ቃለ እግዚአብሔሩ በስፋት ዝማሬው በስፋት እንዲሰጥ ከአስተዳደር ጽሕፈት ቤት ጀምሮ ሰበካ ጉባኤው፣ የአጥቢያው መንፈሳዊ ማህበራት፣ የሰንበት ትምህርት ቤት አገልጋዮች ከስብከተ ወንጌል ክፍሉ ጋር በመመካከር ይህ ጉባኤ እንዲዘጋጅ ሆኗል። እግዚአብሔር አምላክ ሁሉንም ረጅም ዕድሜ ሰፊ ዘመንን ያድልልን። እግዚአብሔርን አመስግኑልን። ከዚህ በመቀጠል የእናንተን የእንግዶቻችንን ሰዓት ላለመውሰድና ብዙ እንዳናቆያችሁ፣ በእርግጥ የፍሬ ሃይማኖት ሰንበት ትምህርት ቤት ሕፃናት፣ ማዕከላውያን፣ ወጣቶች መዘምራን እግዚአብሔርን በዝማሬ ለማገልገል ከፊት ለፊታችን ቆመዋል። ቤተ ክርስቲያኒቷን የሚረከቧት ወደፊትም አብረዋት የሚዘልቁት እነርሱ ስለሆኑ ምናልባት የመምህራችንን ሰዓት ላለመሻማት እየሰጋው ስለሆነ፣ እሺ ክቡር መምህራችን ግድ የለም እነሱ ይቅደሙ ብለው መልካም ፈቃዳቸውን ሰጥተውናል። ሁላችሁም እግዚአብሔርን አመስግኑልን። ከዚህ በመቀጠል ከደብራችን ፍሬ ሃይማኖት ሰንበት ትምህርት ቤት መዘምራን ጋር አብረን አምላካችን ልዑል እግዚአብሔርን እናመሰግናለን። ወደ ዘማሪያኑ።
ለዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ እረ ማን አለ? እንደ እግዚአብሔር እረ ማን አለ? እንደ ጌታ እረ ማን አለ? እንደ እግዚአብሔር እረ ማን አለ? ለዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ቀን ዘመናት ሁሉም ሲያረጁ አዲሶቹም ዘምነው ሲጃጁ ጌታ አዲስ ነው ሁሌም ማለዳ እግር ያዘንባል ከልዑል ጓዳ። ዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ጥሎብኛል መጎናጸፊያ ለይቶኛል ከሥጋ ጥድፊያ በሰው ሚዛን የማይለካ እውነተኛ ጌታ ነው ለካ። ዘመናት የሸመገለ እልልል ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? መድኃኒቱን በልጅ ባረከ፣ ኃይለኛውን አንበረከከ። ለምስኪኖች ስለሚራራ በኢየሱስ ልባችን በራ። ዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? እንደ ጌታ እንደ እግዚአብሔር ኧረ ማን አለ? ደመና ነው መንኮራኩሩ፣ ነበልባል ነው ዙፋኑ ክብሩ፣ መሰወሪያው አይደረስም፣ በማንም ሞት አይከሰስም። በዘመናት የሸመገለ እልልልልል የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ?
እሺ፣ የደብራችን የሰንበት ትምህርት ቤት አገልጋዮች፣ ሕፃናት፣ ማዕከላውያንና ወጣቶች እንደ አንድ ልብ ሐሳቢ እንደ አንድ ቃል ተናጋሪ ሆነው በአንድነት አምላካችን ልዑል እግዚአብሔርን በዝማሬ አገልግለዋልና እግዚአብሔር አምላክ ጅማሬያቸውን ሳይሆን ፍጻሜያቸውን እንዲያሳምርልን ቅዱስ ፈቃዱ ይሁንልን። ዝማሬ መላእክት ያሰማልን። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ይህን ያደረገ ማን ነው? ድምጻችሁ አይሰማኝም። ይህን ያደረገ ማን ነው? አምላካችን ልዑል እግዚአብሔር ክብርና ምስጋና ይግባው። ሁላችሁም በእልልታና በጭብጨባ እግዚአብሔርን አክብሩት። ከዚህ በመቀጠል የሚኖረን ሰዓት የቃለ እግዚአብሔር ስለሆነ ምናልባት ሊቃውንቱ ትምህርት ባይን ይገባል እንዲሉ ከኋላ ያላችሁ ወደፊት በመምጣት ቀረብ ቀረብ ብላችሁ ከዚህ ከአውደ ምሕረቱ የሚተላለፈውን የአምላካችን የልዑል እግዚአብሔርን መለኮታዊ ቃል እንድታዳምጡ በልዑል እግዚአብሔር ስም በፍቅርና በትህትና እለምናችኋለሁ። ራቅ ያላችሁ ሰዎች ወደ በሩ፣ መሀልም ላይ ያላችሁ ቀረብ በሉ ወደፊት፣ አይዟችሁ። ሁላችሁም ቀረብ ቀረብ በሉና የቆማችሁም ሰዎች ትንሽ ደቂቃ፣ እርግጥ ነው መሬቱ ገና እርጥበቱ አልደረቀም፣ ጭቃ ነው። ብዙ እንድናስጨንቃችሁ አንፈልግም። ነገር ግን ውስን ደቂቃም ቢሆን አረፍ አረፍ በማለት ቃለ እግዚአብሔሩ እንድትማሩ በእግዚአብሔር ስም በድጋሚ ጠይቃችኋለሁ።
የምስካበ ቅዱስ አቡነ ኪሮስ ቤተ ክርስቲያን ሰባኬ ወንጌል የሆኑት እጅግ በጣም የምንወዳቸው የምናከብራቸው መምህራችን መምህር አብይ መኮንን በመካከላችን ተገኝተዋል። ብዙ ጊዜ እናንተ በቴሌቪዥን መስኮቶች በማህበረ ቅዱሳንም ይሁን በኦቲሲ የምታዩቸው የምታከብሯቸው መምህራችን ጥሪያችንን ሳይንቁ ታናሽነታችንን ሳይመለከቱ የእግዚአብሔር ጥሪ የቅድስት ቤተ ክርስቲያንን ጥሪ አክብረው በመካከላችን ተገኝተዋልና ሁላችሁም መምህራችን እንድታከብሩልን በእግዚአብሔር ስም እጠይቃለሁ። ይሄ የቤተ ክርስቲያን ስርዓት ነው። ዝቅ ያለ ሰው ሁል ጊዜ ይከብራል። እርግጥም እግዚአብሔር የተዋረዱትን ራሳቸውን በትህትና ዝቅ ያደረጉ ሰዎችን ያከብራልና መምህራችን ሩቅ ነው፣ ብዙ ኪሎ ሜትር አቋርጬ መምጣት አልችልም፣ ዕለተ ሰንበት ነው፣ ሌሎች መርሃ ግብር አሉብኝ ብለው አልቀሩም። ሁሉን ወደ ጎን ትተው የእግዚአብሔርን ጥሪ አክብረው መጥተዋልና እግዚአብሔር አምላክ ለሐዋርያት፣ ለነቢያት፣ ለሊቃውንት እውቀቱን፣ ምስጢሩን፣ ጥበቡን የገለጠ ለእርሳቸው እንዲገልጥላቸው ለእኛም ደግሞ እንደ ሊዲያ ያለ የተሰበረና የተዋረደ ልብ እንዲያድለን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ወደ መምህራችን ሁላችሁም አረፍ አረፍ በሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqayyo tokko አሜን። ክቡር አባታችን ሊቀ ሕሩያን መምህር ኃይለ ማርያም የዚህ ታላቅ ደብር አስተዳዳሪና የዚህ መንጋ እረኛ፣ ክቡር መምህራችን መጋቢ ሥርዓት መምህር ይትባረክ የዚህ ታላቅ ደብር ዋና ጸሐፊ፣ ክቡር መምህራችን መጋቢ ሃይማኖት መምህር ፍጹም ዳንኤል የዚህ ታላቅ ደብር የስብከተ ወንጌል ክፍል ኃላፊ፣ በሰማያዊው ስርዓት እግዚአብሔርን ስታገለግሉ ያደራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አበው ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት፣ የቤተ ክርስቲያን የስስት ልጆች፣ የሰንበት ተማሪዎች ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። ሉለ ባህሪ የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘውትርም የተመሰገነ ይሁን። ለቃለ መውረድ ለስጋ ማረግ ምክንያት የሆነችን ቅዱሱን እግዚአብሔርን አቅርበን ያየንባት የሐዲስ ኪዳን ኪሩቤል ማምላክ ወላዲተ አምላክ ድንግል ማርያም ስሟ የተመሰገነ ይሁን። የሰማዕቱ የቅዱስ ጊዮርጊስ የጻድቁ አባታችን የአባ ዜና ማርቆስ ጸሎት፣ ልመና፣ ምልጃ ከሁላችን ጋር ይሁን። እግዚአብሔር ወዶ እግዚአብሔር ፈቅዶ በከበረች ሰንበት በአምላክ ትንሣኤ በዚሁ በቅድስና ስፍራ እንድንሰባሰብ ከፈቀደልን የሊዲያን ልቡና እንደከፈተ እሱ እግዚአብሔር ልቡናችንን ከፍቶ ምነግረንን ሚያስተምረንን ምመክረንን ሁሉ በዝነ ልቡናችን ላይ ጽፍልን ዘንድ የእርሱ የእግዚአብሔር ቅዱስ ፈቃዱ ይሁንልን። ጥቂት ደቂቃ ነው የምንማማረው። ባለችን ጥቂት ደቂቃ የምንማማርበት የትምህርታችን ርዕስ በጎውን ዘመን ለማየት የሚወድ ማን ነው በሚል ርዕስ ይሆናል። በጎውን ዘመን ለማየት የሚወድ ማን ነው? የቅዱስ ዳዊት መዝሙር መዝሙር 34 ቁጥር 12። እስቲ ይህን ኃይለ ቃል አንድ ጊዜ አብረን እንበል። በጎውን ዘመን በሉ። በጎውን ዘመን ለማየት የሚወድ ማን ነው?
እንግዲህ እግዚአብሔር ፈቅዶ እግዚአብሔር ወዶ አምና ብለን 2014ን ለመጥራት በቅተን አሁን ደግሞ 2015 የመጀመሪያው ወር ሁለተኛው ሳምንት የመጀመሪያው ቀን የሁለተኛው ሳምንት መነሻ ዕለት ላይ ነው ያለነው። አምናን አሳልፈነዋል። አምና አልፏል። አሁን ደግሞ ዘንድሮ ለማለት በቅተናል። እንግዲህ በዚህ ትምህርት ውስጥ ዘመንን በጎነቱን ብቻ ሳይሆን ዘመን ምንድን ነው፣ በጎ ዘመንስ ለማየት ከኛ ምን ይጠበቃል የሚሉትን ነገሮች በትንሹ ለማስጨበጥ ነው። Saba Waaqayyoo, Waaqayyoon abbaan keenya, Waaqayyoon uumaan keenya, Waaqayyoon gargaaraan keenya kaleessa raajota isaarraa bulee, duukaa bu'oota isaarraa bulee, sagalee isaa isa lubbuu ta'e sana ummata isaadhaaf kennaa akka ture, har'as gidduu keenyatti argame sagalee isaa isa lubbuu isaa ta'e sana nu barsiisuudhaaf inni Waaqayyoon Waaqa amanamaa waan ta'eef, mata duree barumsa keenyaa waggaa yookaan bara gaarii eenyutu ilaaluu barbaada kan jedhuudhaan gabaabumaadhaan baranna. Kaleessa waggaa dabree jennee akka waamnu har'a gubbaa dhaabanne maaliif namoonni Waaqayyo galateeffatu yoo jenne, inni tokkoffaa kana yaadachuu waan ta'eef kana bu'uura keenya goone gabaabumaadhaan sagalee Waaqayyoo baranna. በጎውን ዘመን ለማየት የሚፈቅድ ማን ነው? ዘመን ምንድን ነው የሚለውን ባጭሩ ስንመለከት ዘመን ማለት ጊዜ ማለት ነው። ምን ማለት ነው አልኳችሁ? አቤት፣ ጊዜ። ጊዜ አይቆምም። ጊዜ ይሄዳል። ጊዜ ይፈጥናል። ዘመን በብዙ መንገድ ማየት ይቻላል። ባጭሩ ስናየው ግን ጊዜ ማለት ነው። ጊዜ መቁጠሪያ አለው። በዓለም አቆጣጠር ማይክሮ ሰከንድ፣ ሰከንድ፣ ደቂቃ፣ ከዛ ቀጥሎ ሰዓት፣ ከዛ ቀጥሎ ቀን፣ ከዛ ቀጥሎ ሳምንት፣ ከዛ ቀጥሎ ወር፣ ከዛ ቀጥሎ ዓመት፣ ከዛ ቀጥሎ ክፍለ ዘመን። እነዚህ መቁጠሪያዎች ናቸው። ይሄንን ለማወቅ ግን ሁለት ነገሮችን ማየት ያስፈልጋል። አንደኛ የማይታወቅ ጊዜ ወይም የማይታወቅ መጀመሪያ የሚባል አለ። ተመልከቱ፣ ጊዜን ስናጠና ስለ ጊዜ ስንናገር እግዚአብሔርን በዚህ ውስጥ ማየት ስለሚያስፈልግ እግዚአብሔር ከጊዜ ይቀድማል። ጊዜ ሳይኖር እግዚአብሔር ነበረ። Odoo yeroon hin jiraanneen dura Waaqayyoon ni jira ture። እንዲህ ነው የሚለው መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቀዳሚሁ ቃል ነው የሚለው። ቀዳሚሁ ቃል፣ በመጀመሪያ ቃል ነበረ። በመጀመሪያ ምን ነበረ? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ራሱ እግዚአብሔር ነበረ ይላል። ተመልከቱ፣ በመጀመሪያ ብሎ ነው የጀመረው። ይሄ መጀመሪያ መቼ ነው? ማንም አያውቀውም። የማይታወቅ መጀመሪያ፣ መጀመሪያ ነበረ። ማን? ቃል፣ አካላዊ ቃል፣ ሰማይና ምድርን የፈጠረው ቃል፣ ሰውን ካለመኖር ወደ መኖር ፍጥረታትን በሙሉ የፈጠረው ያ ቃል መጀመሪያ ነበረ። ይሄ መጀመሪያ በሰው አይታወቅም። ይሄ መጀመሪያ በጊዜ የሚቆጠር አይደለም። ይሄ መጀመሪያ በሰው አእምሮ የሚደረስበት አይደለም። ይሄ የቀደመ መጀመሪያ ነው። ይሄንን ነው ዮሐንስ በመጀመሪያ ቃል ነበረ አለ። Duraan dursee sagalichi ni jira ture. Duraan dursee kan jedhamu kun yeroon kun yeroo hin beekamnedha. ይሄን ጊዜ ማንም አያውቀውም። ሁለተኛ መጀመሪያ ደግሞ አለ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። Duraan dursee Waaqayyoon samii kanaaf lafa kana uume። አስቀድሞ እግዚአብሔር ሰማይና ምድርን ምን አለ? ፈጠረ። በመጀመሪያ፣ ይሄ መጀመሪያ ጊዜ ነው፣ ቁጥር ነው፣ ይታወቃል። ይሄ መጀመሪያ በሶስት መነሻዎች ይታወቃል። አባቶቻችን እንዲህ ይላሉ፣ ሰለስቱ ጥንታት ሀለዉ ውስተ ባሕር። ባህር ውስጥ ሶስት መነሻዎች አሉ። ባህር ማለት ዘመን ማለት ነው። ዘመን ማለት ባህር ነው። ባህር ውስጥ ብዙ ነገር አለ። ባህር ውስጥ አሳ አለ። ባህር ውስጥ ጉማሬ አለ። ባህር ውስጥ አዞ አለ። ባህር ውስጥ በጣም ብዙ ፍጥረታት አሉ። በአንድ ዘመንም በአንድ ጊዜ ውስጥም በትንሽ ጊዜ ውስጥ ሰው ብዙ ነገር ስለሚያሳልፍ እንኳን ከዘመን ወደ ዘመን አሸጋገራችሁ። በባህር በዘመን ውስጥ ሶስት መነሻዎች አሉ ይላል። እነዚህ ሶስቱ መነሻዎች የሚታወቁ ናቸው። የመጀመሪያው ጥንተ ዕለት ይባላል። ጥንተ ዕለት በሉ እስቲ። የመጀመሪያው ዕለት ዛሬ እሁድ ማለት ነው። እግዚአብሔር መጀመሪያ የፈጠረው ቀን እቺ ቀን ናት። እቺ ቀን ዕለተ እሁድ ናት። እግዚአብሔር ሰማይና ምድርንም ለማሳለፍ የሚመጣበት በዚሁ ቀን ነው። ሁለተኛው እግዚአብሔር ሞትን ድል አድርጎ የተነሳውን በዚህ ቀን ነው። መጨረሻ ላይም የምንኖረው እችን ቀን ብቻ ነው። ሰው ከትንሣኤ ዘጉባኤ በኋላ ከዚህ ቀን ውጪ ሌላ ቀን የለም። አንድ ቀን ብቻ ነው ሰው የሚኖረው። ሰኞ የለም፣ ማክሰኞ የለም፣ ረቡዕ የለም፣ ሐሙስ የለም፣ ዓርብ የለም፣ ቅዳሜ የለም። ያለው እሁድ ብቻ ነው። አንድ ቀን። ለምን? ሁል ጊዜ እግዚአብሔርን እያመሰገኑ መኖር። ሰንበተ ክርስቲያን የምስጋና ቀን ናት። የምን ቀን ናት? ሰው ከዚህ ዓለም ወደዛኛው ዓለም ከሄደ በኋላ የሚኖረው እንደ መላእክት ነው። እንደ ምንድን ነው? የመላእክት ስራቸው ምንድን ነው? ንገሩኝ። ስራቸው ምንድን ነው? ምስጋና። ከዚህኛው ዓለም ወደዛኛው ዓለም ስትሄዱ ቢሮ መግባት የለም፣ መነገድ የለም፣ ማትረፍ የለም፣ ማረስ የለም፣ መዝራት የለም፣ መቆፈር የለም፣ መጣላትም የለም፣ መባላትም የለም። ያለው አንድ ነገር ብቻ ነው፣ ምስጋና ብቻ። ምን ብቻ? ማንን ማመስገን? እስቲ አመስግኑት እግዚአብሔርን። እቺ ዕለት ተመልከቷት። እቺ ሰንበተ ክርስቲያን የተባለችው ዕለት ጥንተ ዕለት ትባላለች። ይሄን መነሻ አድርጎ ሲቆጥሩ 5500 ዓመተ ዓለም፣ 2015 ዓመተ ምህረት። ዓመተ ምህረት በሉ እስቲ። አይሰማም። Bara araaraa jedhame። አዎ፣ bara araaraa ይሄ የእርቅ ዘመን የምህረት ዓመት ነው። ዓመተ ዓለም አይደለም። ዓመተ ፍዳ አይደለም። ዓመተ ኩነኔ አይደለም። አሁን እያከበርን ያለነው ዓመተ ምህረት ነው። ክብር ምስጋና ይግባው መድኃኔዓለም። የምህረት የይቅርታ ዓመት ነው። በጣም ይገርማችኋል። አሁን እኛ ሰነፎች ሆነን እንጂ ከኛ በፊት የነበሩ ሰዎች ዓመተ ምህረትን አላከበሩም። ወንጌል ስነበብ እንዲህ ነው የሚለው፣ እናንተ ዛሬ የምትሰሙትን ብዙዎች ሊሰሙ ወደዱ፣ ነገር ግን አልሰሙም። እናንተ ዛሬ ማየት የምትፈልጉትን ብዙዎች ሩቅ ቆመው ነው ያዩት፣ አላዩም። ይህን ያዩ ዓይኖቻችሁ፣ ይህን የሰሙ ጆሮቻችሁ ንዑዳን ክቡራን ናቸው ነው የሚለው። ተመልከቱ። ያ ምንድን ነው? ዓመተ ምሕረት፣ አምላክ ሰው የሆነበት። ስለዚህ ዓመተ ምሕረትን ከጥንተ ዕለት ጀምሮ ይቆጠራል። ሁለተኛው ጥንተ ቀመር፣ ቀመር ማለት ቁጥር ማለት ነው። ማክሰኞን ይዞ ይቆጥራሉ። አሁንም እዚሁ ላይ ያደርሰናል ዓመተ ምሕረቱ ላይ። ሶስተኛው ጥንተ ዮን ይሉታል። ዮን ማለት ብርሃን ማለት ነው። ሁለት ብርሃናትን ፈጥሯል እግዚአብሔር። ምንና ምን? ሁለቱ ትልልቅ ብርሃናት የሚባሉት ምንና ምንድን ናቸው? ፀሐይና ጨረቃ። ረቡዕ። አሁን ተመልከቱ። ይሄ ለምንድን ነው ይሄን የምናነሳው? የሚቆጠር ዘመን ተመልከቱ። የመጀመሪያ የተባለው ቁጥር ጊዜ፣ እግዚአብሔር ጊዜን ፈጠረው። ጊዜ ከእግዚአብሔር አይቀድምም። እግዚአብሔር ጊዜን ፈጥሮ ለሰው ልጆች ሰጠ። ምንን ፈጥሮ? ጊዜ፣ ዘመን። ዘመን ማለት ጊዜ ማለት ነው። ተመልከቱ። አሁን ዘመንን ባጭሩ በዚህ ከተረዳን ዘመን የመጀመሪያው ይታሰባል። እስቲ ይታሰባል በሉ። አቤት፣ ምን ይላል? ለሶስት ነገር ይታሰባል ዘመን። ለሶስት ነገር barri ni yaadatama waa'ee sadiitiif ለሶስት ነገር ይታሰባል ዘመን። አንደኛው ዘመን የሚታሰበው ለትምህርት ነው። ለምንድን ነው? ለትምህርት። Barumsaadhaaf bara deebinee duubatti yaadanna bara. Maaliif yaadanna? Barumsaadhaaf. Bara sanarraa barumsa argachuudhaaf. ክርስቶስ ስለ ዓለም ምጽአት ሲያስተምር የማቴዎስ ወንጌል ምዕራፍ 24 ላይ እንዲህ ብሏል። የኖኅ ዘመን ሰዎችን አስቡ። የማን ዘመን ሰዎችን? የኖኅ ዘመን ሰዎችን። ለምን? ለትምህርት። የጥፋት ውሃ ይመጣል፣ ምድር ትጠፋለች፣ ተጠንቀቁ፣ ኑ መርከብ እንስራ፣ ወደ መርከብ እንግባ እያለ ነው ስነግራቸው አይሰሙም ነበረ። እናንተም አላቸው የኖኅ ዘመንን ወደ ኋላ ሄዳችሁ ከእነርሱ ምን ውሰዱ? ትምህርት ውሰዱ። ዘመን ይታሰባል። ለምን? ለትምህርት እንማርበታለን። ትላንትና ያሳለፍነውን ጊዜ ካላስተማረን ብዙ የሚጥሉን ነገሮች አሉ። ትላንት መልካም መስሎን የሰራናቸው ነገሮች ከነሱ ትምህርት ወስደን ካላሻሻልነው መጥፎ የሚባሉ ብዙ ነገሮችን ሰርተናል። ስለዚህ ዘመን ይታሰባል። ለምን? ለትምህርት።
Yeroon ni yaadatama. Maaliidhaaf? Barri ni yaadatama. Maaliidhaaf? Barumsaadhaaf. Mata kaleessa ture irraa baradhaa. Namoota yeroo addunyaan kun bishaanidhaan bade sana namoota yeroo Nohuu jiran irraa baradhaa nuun jedha gooftaan. Kanaaf tokkoffaa yeroo ni yaadatama. Maaliif yaadatama? Maaliif yaadatama? Barumsaadhaaf. ሁለተኛው ዘመን ይታሰባል። ለምን? ለምስጋና። ለምን? እስቲ ለምስጋና በሉ። ጊዜን ታስባላችሁ ለምስጋና። አሁን ተመልከቱ፣ ታኅሳስ 29 ክርስቶስ ተወልዷል። ከ2015 ዓመት በፊት ነው የተወለደው። ዛሬ እናስባለን። ለምን? ለኛ ብሎ ሰው የሆነውን አምላክ ለማመስገን። ጥር 11 የተጠመቀበትን ቀን እናስባለን። የተጠመቀው ከ2000 ዘመን በፊት ነው። ግን ለምን እናስባለን? ለምስጋና። እመቤታችን ቅድስት ድንግል ማርያም ግንቦት 1 ቀን ልደቷን እናስባለን። ለምን? እሷን እናት አድርጎ ስለሰጠን መድኃኔዓለምን እናመሰግናለን። ስለዚህ ዘመን ይታሰባል። ለምን ይታሰባል? ለምስጋና። Yeroon ni yaadatama. Maaliif yaadatama? Galata galchuudhaaf. Kalee waan Waaqayyoon nu hojjeteedhaaf galata galchuudhaaf yeroo ni yaadanna, bara ni yaadanna። ዘመን ይታሰባል። ለምን እናስበዋለን? ለምስጋና፣ ለምስጋና። ሶስተኛው ዘመን ይታሰባል። ለምን? ለንስሐ። እስቲ ለንስሐ በሉ። Yeroon ni yaadatama. Maaliidhaaf? Qalbii jijjiirachuudhaaf. Maaliidhaaf? Gaabbii galuudhaaf። ዘመን ይታሰባል። ለምን? ለንስሐ። የበደልንበት፣ ኃጢአት የሰራንበት፣ እግዚአብሔርን ያስቀየምንበት ጊዜ አይረሳም። ዲያቆኑ ቅዳሴ ጊዜ ላይ እንዲህ ነው የሚለው፣ በኃጢአት የወደቀ ብኖር አይርሳ የማይረሳ ነውና ይላል። እስቲ ከኔ ጋር በሉ፣ በኃጢአት የወደቀ በሉ ብኖር አይርሳ የማይረሳ ነውና። አዎ፣ የገደልንበትን ጊዜ አንረሳም። አዎ፣ የተሳደብንበትን ጊዜ መርሳት የለብንም። ለምንድን ነው የማንረሳው? ሰው በደል ይረሳል። አቤቱ ይቅር በለን እኛም የበደሉንን ምን እንድንል? ይቅር እንድንል። የበደሉንን ይቅር ለማለት ጥሩ ነው። ንስሐ ያልገባንበት ኃጢአት ግን አይረሳም። ዘመን ወደ ኋላ ሄደን እናስባለን። Duuba deemnee yeroo yaadanna. Maaliif yaadanna? Gaabbii galuudhaaf, qalbii keenya jijjiirrachuudhaaf. Kaleessa balleesseera, kaleessa kana dalageera, kaleessa kana raawwadheera, cubbuu kana Waaqayyo duratti hojjedheera, kanaafuu amma gaabbii galutti kana irraanfadhu። ስለዚህ ዘመን መጀመሪያው ይታሰባል። ሁለተኛው ዘመን ይነበባል፣ ይቆጠራል። እስቲ ይነበባል በሉ፣ ይቆጠራል። መስከረም 1 ቀን እዚህ ቤተ ክርስቲያን መጥታችሁ ቅዳሴ ያስቀደሳችሁ ሰዎች የኢትዮጵያ ቤተ ክርስቲያን፣ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ዘመን አንብባለች፣ ቆጥራለች። ቅዱስ ዳዊት የቀደመውን ዘመን አሰብኩ፣ ዓመተ ዓለምንም ቆጠርኩ አነበብኩ አለ። ተመልከቱ፣ የዳዊት መዝሙር መዝሙር 75 ላይ የቀደመውን ዘመን አሰብኩ አለ። ዘመን ይታሰባል። ዓመተ ዓለምንም አለ ቆጠርኩ፣ አነበብኩ፣ ቆጠርኩ። ይቆጠራል። የሚቆጠር ዘመን ነው። ቁጥር ያለው ዘመን ነው። ዘመን በቁጥር ተሰፍሮ ተቆጥሮ የሚሰጥ ነው። ለዚህ ነው የኛ ዘመን የሚቆጠር ነው። የሚቆጠር ብቻ አይደለም፣ የሚነበብ ነው። እኛ ስንቆጥር ዓመተ ዓለም፣ ዓለም ከተፈጠረበት ጊዜ ጀምሮ እስከ ዛሬ ያለው ይቆጠራል። ዓመተ ምሕረት ለብቻው ይቆጠራል። ዓመተ ኩነኔ፣ ዓመተ ፍዳም ለብቻው ይቆጠራል። ብዙ አይነት አቆጣጠሮች አሉ፣ በባህር ሐሳቡ እንደሰማችሁት። ሁለተኛው መቁጠር ብቻ ሳይሆን ይነበባል። የዚህ 2015 ዘመን ተነቧል። በዚህ ቀን ጾመ ነቢያት ይገባል። በዚህ ቀን አብይ ጾም ይገባል። በዚህ ቀን ነነዌ ይሆናል። በዚህ ቀን ሆሳዕና ይሆናል። በዚህ ቀን ስቅለት ነው። በዚህ ቀን ትንሣኤ ነው። በዚህ ቀን ርክበ ካህናት ነው ብላ ቤተ ክርስቲያን ዘመኑን አንብባዋለች። ያንን ወስዳ መንግስት ደግሞ ያን ወስዶ calendar ሰርቷል። የኢትዮጵያ calendar የሚሰራው በቤተ ክርስቲያን ነው። ዓለም ላይ ብቸኛ የራሷ የዘመን አቆጣጠር ያላት ሀገር ኢትዮጵያ ናት። ክብር ምስጋና ይግባው መድኃኔዓለም። የራሷ የዘመን አቆጣጠር በእውነት መመካት ካስፈለገ አሁን አንዳንድ ሰዎች በጣም ይገርማቸዋል። እችን ሀገር አያውቋትም። Biyya kana hin beekan። ኢትዮጵያን የማያውቁ ኢትዮጵያውያን ደግሞ አሉ። የውጭውን ተውት። እችን ሀገር የማያውቁ፣ ታሪኳን፣ ትውፊቷን፣ ማንነቷን፣ seera ishii, sirna ishii, eenyummaa ishii namoonni hin beekne jiru. Manni kiristaanaa kun biyya kanaadhaaf maal gumaachite yoo jenne, inni tokkoffaa kunoo kanaadha. Bara lakkaa'amu, bara dubbifamu, kalaandara qopheessite bultiin jiruun namoonni yeroo kamii tsooma akka jalqaban, yeroo kamii ayyaana guguddaa akka kabajan, Manni kiristaanaa waggaa waggaadhaan ሌላ ቦታ ስትሄዱ የዘንድሮ ትንሣኤ መቼ ይውላል ብትሉ ኦርቶዶክሶችን ጠይቁ ነው የሚባለው። አያውቁማ፣ አያውቁም። የፈለገው የሚቆጠረው በዚህ ቤተክርስቲያን ነው። ለዚህ ነው ዘመን ይነበባል፣ ይቆጠራል። ተቆጠረ፣ ተነበበ። ሶስተኛው ዘመን ይሰጣል። እስቲ ይሰጣል በሉ። ምን ይላል? ዘመንን የሚሰጥ ማን ነው? አቤት፣ ቅዱስ ዳዊት እንዲህ ነው ያለው። የዳዊት መዝሙር መዝሙር 64 ቁጥር 8 ላይ አቤቱ በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል፣ የምድረ በዳ ተራሮችም ይረካሉ። ሚገርም ነው። አቤቱ በቸርነትህ ዘመናትን ዓመታትን ታቀዳጃለህ። በምንህ? በቸርነትህ። ተመልከቱ፣ ዘመን ተሰጥቶን ነው። አምና አልፈን ዘንድሮ ያልነው እኛ ጎበዞች ስለሆን አይደለም። እኛ የተለየን ህዝቦች ስለሆን አይደለም። እኛ በጣም ከተለየ የተለየ ሆነን የተለየ ስራ ስለሰራን አይደለም። የኛ ዲግሪ፣ የኛ ስልጣን፣ የኛ እውቀት፣ የኛ ቋንቋ፣ የኛ ነገድ፣ የኛ ማንነት ዘመን ሊሰጠን አይችልም፣ አይችልም፣ አይችልም። ተመልከቱ፣ ዘመንን የሚሰጥ እግዚአብሔር ነው። ለዚህ ነው በቸርነትህ ዓመታትን ታቀዳጃለህ። Arjummaa keetiidhaan waggaa bara bara yeroo hundumaa nuuf laatta, nuuf kennita። ምድረ በዳውም ስብን ይጠግባል፣ የምድረ በዳ ተራሮችም ይረካሉ። ክርስቲያኖች፣ ዘንድሮ ላይ የቆምነው እግዚአብሔር ፈቅዶ ነው። ማን ፈቅዶ ነው? ይህን ዓመት ያላዩ ሰዎች አሉ የሉም? ለማየት እየፈለጉ፣ በእውነት ከዘመን ወደ ዘመን ለመሻገር እየፈለጉ ግን ያልተሻገሩ፣ እዛው ዘመነ ሉቃስ ላይ የቀሩ፣ እድሜ ዘመናቸውን በሙሉ ኖረው አምና ብለው ለመጥራት ያልቻሉ በቸርነት ነው የሚሰጠው። ስለዚህ ዘመን ስጦታ ነው። ይሄን በደንብ አስምሩበት። Yeroon kennaadha። ማንም ሰው የፈለገ ነገር ሊሰጥ ይችላል። ብር ሊሰጥ ይችላል። እውቀት ሊሰጥ ይችላል። ጊዜ፣ ዘመን ግን ማንም ሊሰጥ አይችልም። ከማን በስተቀር? ከማን በስተቀር? ከእግዚአብሔር በስተቀር። ተመልከቱ፣ ስሰጥ ደግሞ ምድረ በዳውን ስብን አጥግቦ የምድረ በዳ ተራሮችን አርክቶ። ምን ማለት ነው? ምድረ በዳው ስብን ይጠግባል፣ የምድረ በዳ ተራሮች ይረካሉ። ተመልከቱ፣ እነዚህ እጽዋት በበጋው ወቅት ሰው እግዚአብሔርን ከሚያውቅባቸው ነገሮች አንዱ ፍጥረታት ናቸው። በፍጥረቱ ለፍጥረቱ ይታወቃል። እግዚአብሔር በፍጥረቱ አምና ሚያዝያ ካልረሳ ነው ግንቦት ፀሐይ ነበር፣ ምድረ በዳ ነበር፣ ምንም የበቀለ ነገር አልነበረም። እግዚአብሔር የሰማይን መስኮት ከፍቶ ሰማይ ስዕለ ማይ፣ ይሄ የምታዩት የውሃ ምስል ማለት ነው። ሰማይ ማለት የውሃ ስዕል ማለት ነው። ከላይ ውሃ ነው ያለው፣ ከታችም ውሃ ነው ያለው። ዘአጽንዓ ለምድር ዲበ ማይ፣ ምድርን በውሃ ላይ ያጸና ነው። ከላይም ውሃ ነው። ተመልከቱ፣ ይሄን ውሃ እየሰፈረ እየቆጠረ ነው የሚሰጠው። በአንድ ጊዜ ብለቅ ዓለም አትኖርም። በኖህ ዘመን የሆነው እሱ ነው። ቀስ እያለ ይሰጥና ምድረ በዳው ስብን ያጠግባል። ለምንድን ነው ምድረ በዳ ስብን የሚያጠግበው? ለኛ ለሰው። ሰው ያለ እጽዋት መኖር አይችልም። እጽዋት ከሌሉ ሰው መኖር ይችላል? ይችላል ወይ? ሰው ወደ ውስጥ የሚያስገባው አየር ምን ይባላል? Qilleensa karaa nafa keenyatti galchinu maal jedhama? ኦክስጂን። የምናስገባው አየር ምን ይባላል? ኦክስጂን ከየት ነው የመጣው? ከእጽዋት። ከየት ነው የሚመጣው? አሁን እግዚአብሔር ዝናብን ባያዘንብ እጽዋት ይበቅላሉ? እጽዋት ባይበቅሉ መኖር እንችላለን? ምን ስለማናገኝ? ኦክስጂን። ተመልከቱ፣ መብራት ኃይል የአንድ ወር ካልከፈልክ ይቆርጥብሃል። ውሃና ፍሳሽ የወር ካልከፈልክ ይቆርጥብሃል። ኦክሲጂን ወይ ለመብራት ኃይል ወይ ለውሃና ፍሳሽ ወይም ደግሞ ለአንድ ለተቋቋመ ድርጅት ብሰጥ ማን 2015 ይገባ ነበር? ይቆረጥብሃል። መክፈል አትችልም። ኦክሲጂን ማን ችሎ ይከፍላል? ከአቅም በላይ ነው። ተመልከቱ። ለዚህ ነው በቸርነት ዓመታትን ምን ታደርጋለህ? ታቀዳጃለህ። ለሁላችንም ኦክሲጂን ምሰጠን አምላክ ምሰጠን ደግሞ ምድረ በዳውን ስብን አጥግቦ የምድረ በዳ ተራሮችን አርክቶ። ተመልከቱ። ለዚህ ነው ዘመን ይሰጣል። ከእግዚአብሔር የተቀበልነው ነው። ዘመን ስጦታ ነው። ማንም የማይሰጥ ስጦታ፣ ከማንም ማግኘት የማንችለው ስጦታ፣ kennaa eenyurraattis argachuu hin dandeenye Waaqayyorraa kan argannu hafuuradha. Kun hafuuradha.
Kun kennaa isaadha. Kun arjoominnaa isaadhaan kan argannudha. በእርሱ ቸርነት የምናገኘው ስጦታ ነው ይሄ። ተመልከቱ፣ በቸርነት ዓመታትን ታቀዳጃል። ስለዚህ ጊዜ የሚነበብ ነው። ጊዜ የሚታሰብ ነው። ጊዜ የሚቆጠር ነው። ከምንም በላይ ጊዜ የሚሰጥ ነው። ምን የሚል ነው? ተቀብላችኋል? ጊዜውን ተቀብላችኋል? ይሄ ስጦታ አንዳንድ ሰዎች የ graduation ቀን የሚሰጣቸው፣ የምረቃት ቀን የተሰጣቸውን ስጦታ ጥሩ ቦታ ያስቀምጡታል። አንዳንድ ሰዎች የሰርጋቸው ቀን የተሰጣቸውን ስጦታ ጥሩ ቦታ ያስቀምጡታል። አንዳንዶች በተለያየ ምክንያት ከእናት ከአባት አባቴ ስሞት የሰጠኝ ስጦታ ነው፣ ይሄን ማንም ሰው አይነካብኝም ይላል። እናቴ ስትሞት የሰጠችኝ የአንገት ሐብል ነው፣ በትክክል አስቀምጠዋለሁ ይላል። እግዚአብሔር የሰጠን ስጦታ ከሁሉ በላይ የሆነ እናት የሰጠችን ስጦታ ሌላ ሰው ሊሰጥ ይችላል። ከአባት ያገኘውን ስጦታ ሌላ ሰው ሊሰጥ ይችላል። Kennaa abbaarraa, kennaa haadha karraa, kennaa obboleessaarraa, kennaa obboleettiirraa, kennaa hiriyyaarraa argatte namni biraa si kennuu danda'a. Kennaa Waaqayyoorraa argattu garuu namni si kennuu hin danda'u. ከእግዚአብሔር ያገኘነው ስጦታ ከሌላ ማግኘት እንችላለን? አንችልም። አሁን ተቀብለናል። አሁን ወደ ርዕሳችን እየመጣን ነው። ያዙት፣ እችን ያዙ። የእግዚአብሔር ስጦታ ነው። ጊዜ ወስደነዋል። ዘመን በሌላ መልኩ ደግሞ ይገዛል። እስቲ ይገዛል በሉ። አቤት፣ ጊዜ ይገዛል። ይገዛል አይገዛም? ዘመን ይገዛል አይገዛም? አይዟችሁ ተናገሩ። ይገዛል አይገዛም? አዎ ይገዛል። ይገዛል ሲባል በገንዘብ አይደለም፣ ዘመንን ማሸነፍ ማለት ነው። ቅዱስ ጳውሎስ እንዲህ ነው የሚለው ኤፌሶን ምዕራፍ 5 ቁጥር 17 ላይ፣ እንግዲህ እንደ ባለ አእምሮ እንጂ አእምሮ እንደሌላቸው አትሁኑ። Eeganaa akka nama sammuu qabu malee akka nama sammuu hin qabne hin ta'inaa፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። እስቲ በሉ፣ ቀኖቹ በሉ፣ ክፉዎች ናቸውና ዘመኑን ዋጁ። ዋጁ ማለት ግዙ ማለት ነው። ዘመኑን ግዙት ምን ማለት ነው? ከዘመን ቅደሙ ማለት ነው። እናንተ ዘመን የምትከተሉ ሳይሆን ዘመን እናንተን የሚከተል ሁኑ። ክርስቲያን በዘመን መካከል ራሱን እየለወጠ የሚኖር ሳይሆን ዘመንን አሸንፎ ከዘመን በልጦ የሚሄድ ነው። ብዙ ሰዎች ዘመናዊ ነን ይላሉ። በጣም ዘመናዊ። እኛ ሀገር አንድ ሰው ዘመናዊ የሚባለው ምን ሲሆን ነው? እስቲ ንገሩኝ። እሱ ዘመናዊ ነው ምን ሲሆን ነው? ወይ ከሱሪው ከመቀመጫው ወረድ ሲል ዘመናዊ ነው፣ ወይ ጸጉሩ ሹሩባ ከተሰራ ዘመናዊ ነው፣ ወይ ደግሞ ሴቷ የተቀዳደደ ሱሪ ከለበሰች ዘመናዊ ናት። ድሮ እኮ የተቀደደ ሱሪ የምለብሰው በስመ አብ ምንድን ነው ይባላል። አሁን ግን ዘመናዊ ይባላል። ተመልከቱ፣ ይሄ ዘመንን መግዛት ሳይሆን በዘመን መገዛት ይባላል። በዘመን መገዛት። ዘመንን መግዛት ማለት አንድ የማይለወጥ እውነት አለ። ተመልከቱ፣ ሰው ያረጃል። ምን ይላል? እድሜ ከሰጠው። ቤቶች ያረጃሉ። እውነት ነው ውሸት ነው? እውነት ነው ውሸት ነው? መኪና ያረጃል። እውነት ነው ውሸት ነው? ከተማ ያረጃል። እውነት ነው ውሸት ነው? የማያረጅ ግን አንድ ነገር አለ። እሱም በዘመናት መካከል የማያረጀው ክርስትና ነው። ክርስትና አያረጅም። ክርስትና ዘመን አያልፍበትም። አሁን ብዙ ሰዎች ለክርስትናም ራሱ ፋሽን ይፈልጉለታል። እንዴት አድርገን ብንሰብክ፣ እንዴት አድርገን ብንዘምር፣ ዘመናዊ ለመባል ጊታሩን ብንጠቀም፣ ዘመናዊ ለመባል ማርያምን ገፋ አድርገን ቅዱሳኑን ትተን ኢየሱስ ኢየሱስ ብቻ ብንል ዘመናዊ። ይሄ ዘመናዊነት አይደለም፣ ጅልነት፣ ሞኝነት ይባላል። ተመልከቱ፣ ዘመናዊ ሰው ዘመንን የሚቀድም ነው። ምንን የሚቀድም ነው? ዘመን የሚከተለው። ተመልከቱ፣ ይሄ ማለት ስለ ክርስቶስ ሞኝ መሆን ማለት ነው። እስቲ ስለ ክርስቶስ ሞኝ መሆን በሉ። ስለማን ሞኝ መሆን? ቅዱስ ጳውሎስ እንዲህ ነው የሚለው፣ ንሕነሰ አብዳን በእንተ ክርስቶስ ይላል። እኛ ስለ ክርስቶስ ሞኞች ነን አለ። ተመልከቱ፣ ዘመናዊ ሰው ስለ ክርስቶስ ሞኝ ነው። እውቀት አለው፣ ግን ስለ ክርስቶስ ሞኝ ነው። ስልጣን አለው፣ ግን ስለ ክርስቶስ ሞኝ ነው። ገንዘብ አለው፣ ግን ስለ ክርስቶስ ሞኝ ነው። ጉልበት አለው፣ ግን ስለ ክርስቶስ ሞኝ ነው። እርሱ ዘመናዊ ነው። ዘመናዊ ነው። እንደ ቅዱስ ጳውሎስ እኮ ሶስተኛ ሰማይ እየሄዱ ተመልከቱ፣ ሰማይ እየወጣው ነው እኔን እዩኝ አላሉም። አንድ ሰው ነበረ፣ እስከ ሶስተኛ ሰማይ ተወሰደ፣ የእግዚአብሔርን ክብር አየ፣ ራሱን እንኳን አልገለጠም። የኛ ዘመን ዘመናዊነት ልክ አይደለም። ምን ማለት ነው? ዘመንን እንገዛለን። 2015ን ግዙት፣ ግዙት 2015ን። ካልገዛችሁት ዘመኑ የእናንተ አይደለም።
ከገዛችሁት ነው ዘመኑ የእናንተ የሚሆነው። ስለዚህ ይሄን ዓመት መግዛት፣ ዘመን ይገዛል። ተመልከቱ፣ ዘመን በአጭሩ ይሄ ከሆነ የኛ የትምህርታችን ርዕስ በጎውን ዘመን ለማየት የሚወድ ማን ነው የሚል ነው። በጎ ዘመን፣ እስቲ በጎ ዘመን በሉ፣ በጎ ጊዜ በሉ እስቲ። አዎ እሱ ነው። ምንድን ነው በጎ? አሁን በጣም ሰዎች እስቲ በጎ ዘመን ጥሩ ሲባል ድሮ እኮ ጤፍ 15 ብር ነበር። የበጎ ዘመን መገለጫ ጥሩ ነው። ግን እሱ ብቻ ነው በጎ ዘመን የሚያሰኘው? እሱ ብቻ ነው? ድሮ እኮ እንዲህ ነበር እንላለን። በጎ የሚባለው ዘመን መጥፎ ከሚባለው ዘመን መለየት ያስፈልጋል። ዘመን ቅድም እንዳለው የማን ስጦታ ነው ብለናል? የማን ስጦታ ነው? Keenya eenyudha yeroon? Kennaa Waaqayyooti. Kennaa Waaqayyoo waan ta'eef kennaa Waaqayyoo kana akkam qabanna? ስለዚህ ዘመን በጎ የሚያስብለው መጥፎ የሚለውን ማየት በቂ ነው። መጥፎ ዘመን፣ በጎ ያልሆነ ዘመን። ቅዱስ ጴጥሮስ በጎ ያልሆነውን ዘመን እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ተመልከቱ። የአሕዛብን ፈቃድ ያደረጋችሁበት በመዳራት፣ በስካር፣ በዘፈን ያሳለፋችሁት ያ ዘመን ይበቃችኋል ይላል። ምን ይላችኋል? እስቲ ተናገሩ። ምን ይላችኋል? ያለፈው ዘመን አለ። የትኛው ያለፈው? ምን የሆነው? የአሕዛብን ፈቃድ አንድ፣ በስካር፣ በመዳራት፣ በዝሙት፣ በክህደት፣ በዘረኝነት፣ በመለያየት፣ በመጠፋፋት ያሳለፋችሁት ያለፈው ዘመን ይበቃችኋል። መጥፎ ዘመን የሚባለው በሰው ሕይወት ውስጥ ክርስቲያኖች መጥፎ ዘመን፣ ረሃብ መጥፎ ዘመን ነው። ግን ረሃቡ ምክንያቱን ማወቅ ያስፈልጋል። እንጀራ አለመብላት አይደለም ትልቁ ረሃብ፣ ፍቅር ማጣት ነው ትልቁ ረሃብ። ትልቁ ረሃብ አለመስማማት ነው። እንዴ አንድ ጊዜ እኮ ሰማርያ የምትባል ሀገር ረሃብ ገባ ይላል መጽሐፍ ቅዱስ። ምን ገባ አልኳችሁ? ረሃብ። መጽሐፈ ነገሥት ካልዕ ምዕራፍ 6 አንብቡ። የገባው ረሃብ እናት ልጆቿን ትበላ ነበር ይላል። ማን ልጆቿን ትበላ ነበር? ረሃብ መጥፎ እኮ ነው። እውነት እምነ ረሃብ ይኄይስ ኵናት ይላሉ አባቶቻችን። ከረሃብ ጦርነት ይሻላል። ረሃብ እናት ልጆቿን የምትበላበት። አሁን የገባ ረሃብ አለ። ኢትዮጵያ ውስጥ ያለ ረሃብ፣ የፍቅር ረሃብ፣ ተስማምቶ ያለመኖር ረሃብ፣ ወንድም ወንድሙን ያለማክበር ረሃብ፣ በነገድ በዘር በቋንቋ የመከፋፈል ረሃብ። Beela isa cimattu amma biyya kana keessa jira. Beela jaalalaa, beela tokkummaa, beela wal jaalachuu dhabuu, tokko tokko jibbuu isaa, ይሄ ጽኑ ረሃብ ይባላል። ተመልከቱ፣ በጎ ያልሆነ ዘመን የአሕዛብን ፈቃድ ያደረጋችሁበት። ስለዚህ ክርስቲያኖች ፍቅር የሌለበት ዘመን በጎ አይደለም። መስማማት የሌለበት ዘመን በጎ አይደለም። ተመልከቱ፣ በጎ ያልሆነው ዘመን አንዱ መገለጫው የአሕዛብ ፈቃድ፣ ከክርስትናው ዓለም የመውጣት ፈቃድ። ሁለተኛው ቅዱስ ጳውሎስ እንዲህ ነው ያለው፣ የመጨረሻው ዘመን የሚያስጨንቅ ዘመን ይሆናል። በጎ ያልሆነ ዘመን ያስጨንቃል። አሁን ያልተጨነቀ ሰው አለ? ተጨንቀናል? አልተጨነቅንም? ተጨንቀናል። ምንሰማው ነገር ያስጨንቃል። ምናየው ነገር ያስጨንቃል። ተመልከቱ፣ የሚያስጨንቅ ዘመን ነው ይልና መገለጫው ደግሞ ይሄ ነው። ሰዎች ትዕቢተኞች፣ ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ የሚለያዩ፣ ተሳዳቢዎች ይሆናሉ። ምን ይሆናሉ አልኳችሁ? ተሳዳቢ። አሁን የማይሳደብ አለ? አለ የማይሳደብ? የለም እኮ። ትልቁ ተሳዳቢ ነው፣ ትንሹ ተሳዳቢ ነው። የተማረው ተሳዳቢ ነው፣ ያልተማረው ተሳዳቢ ነው። ወንድ ተሳዳቢ ነው፣ ሴት ተሳዳቢ ነው። ተመልከቱ፣ ሁሉ ተሳዳቢ። ይሄ የመጥፎ ዘመን መገለጫ ነው ይላል ቅዱስ ጳውሎስ። የመጥፎ ዘመን፣ በጎ ያልሆነ ዘመን መገለጫው እሱ ነው። ስድብ፣ ስድብ፣ በፌስቡክ ስድብ፣ በዩቲዩብ ስድብ፣ በስልክ ስድብ፣ በ social media ው አጠቃላይ ስድብ። ለምን? ለምን? በጎ አይደለማ ዘመኑ። እኛ ዘመን ሲባል ጊዜ ነው ብለናል። ጊዜን መጥፎም ጥሩም የሚያደርገው ደግሞ ሰው ነው፣ ራሳችን ነን። ስለዚህ የስድብ አፍ ብቻ ካለን ዘመኑ በጎ አይደለም፣ ተሳዳቢዎች ይሆናሉ። በተለይ ሁለት የእኛ ዘመን ወጣቶች ከቃሉ ጋር ናችሁ፣ እየሰማችሁ ነው። እየጨረስኩ ነው፣ አይዟችሁ። ርቧችኋል? ወዶ ነው የሚርባችሁ? ብዙ ሰው ያስታውቃል።
አሁን ስድብ ሰዎች እንዴት እንደሚማሩ፣ ሁለት ልጆች መንገድ ዳር ይጫወታሉ። አንድ ትልቅ አባት ይመጣሉ። እኚህ አባት በእድሜ የገፉ ስለሆኑ ጸጉራቸው ነጭ ነው። ጸጉራቸው ምንድን ነው? ነጭ ነው። ሁለቱ ልጆች በእኛ ዘመን ቋንቋ አዩና እኚህን አባት እንፎግራቸው አሉ። ምን እንበላቸው? እንፎግራቸው አሉና ጠጋሉና አባባ አሏቸው። አቤት። የጥጥ ፋብሪካ የት ነው ብሎ ጠየቋቸው። ምናቸው ነጭ ስለሆነ? ጸጉራቸው። የምን ፋብሪካ አሏቸው? የጥጥ ፋብሪካ። ሽማግሌው የዋዛ አባት አልነበሩም። ልጆቼ አሏቸው። አቤት። የጥጥ ፋብሪካው ቅርብ ነው፣ በዚህ አካሄዳችሁ ግን አትደርሱበትም አሏቸው። ረገሟቸው ማለት ነው። መጥፎ ነው። በዚህ አካሄዳችሁ ለደረስኩበት አትደርሱም፣ አትደርሱም። አያችሁ፣ ተሳዳቢዎች። ሰው አባቱን እናቱን ማክበር ካልቻለ ዘመኑ በጎ አይደለም ማለት፣ የሚያስጨንቅ ዘመን ይላል። ለዚህ ነው ቅዱስ ጳውሎስ አሁንም ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ መጥፎ ዘመን መገለጫውን ሲገልጽ ሕይወት የሚገኝበት ትምህርት የማይታገሱበት ዘመን አለ። ሕይወት የሚገኝበትን ትምህርት አይታገሱም። በጣም ይገርማችኋል። ብዙ ሰዎች ሕይወት የሚገኝበትን ትምህርት አይፈልጉም። ቀልድ፣ ዋዛ፣ ፈዛዛ የሆነ ውሸት፣ ማስመሰል። ተመልከቱ፣ ዘመኑ መጥፎ ከሆነ፣ በጎ ካልሆነ ብዙ ሰው የሕይወት ትምህርት አይፈልግም።
ችን የሕይወትን ቃል ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ረጅም ዕድሜ ሰፊ ዘመንን ያድልልን። እኛም በተማርነው ቃል ስለ አንዱ ፈንታ 30፣ 60፣ 100 ያማረ ፍሬ እንድናፈራ የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። አሜን በሉ እስኪ። ሁል ጊዜ ነው የምላችሁ፣ አሜን ስንል እኛ ኦርቶዶክሳውያን ወዛችን ይለያል። አሜን በሉት እስኪ። አዎ፣ እግዚአብሔር አምላክ አስጀምሮናል፣ እንደሚያስፈጽመን እናምናለን። የመጨረሻው መርሃ ግብራችን እጅግ በጣም የምንወዳት የምናከብራት ዘማሪት ብርሃኔ እግዚአብሔርን በዝማሬ ከእርሷ ጋር ካመሰገንን ካገለገልን በኋላ በሰላም በጊዜ እናሰናበታችኋለን። ነገር ግን አሁንም ራቅ ያላችሁ ሰዎች እንደው በፍቅር ነው የምላችሁ፣ ዝማሬው እስኪዘመርም ቢሆን ኑ ቀረብ ቀረብ በሉ እስኪ። እዛ እዛ የቆማችሁ እሺ በሉ እስኪ። የቆማችሁ ቀረብ በሉ ወደፊት፣ ጎሽ ብድግ ብድግ በሉና እግዚአብሔር እሺ በላችሁ ሰምታችሁ ለምትመጡ ድፍረት አይደለም፣ በፍቅር ነው የምለምናችሁ። ኑ እዚህ መጠለያ ውስጥም ያላችሁ ወደዚህ ቀረብ ቀረብ በሉ። አብረን ሆነን በተመስጦ ከእህታችን ጋር እግዚአብሔር አምላካችንን እናመሰግናለን። ቀጥታ ወደ እህታችን ዘማሪት ብርሃኔ።
እስኪ አጨብጭቡ ሁላችሁም። ኦርቶዶክስ ተዋሕዶ ጥንታዊ ዘላለማዊት ሃይማኖት፣ ይቺው ናት የጸናች የሰማይ ፍኖት፣ ይቺው ናት የጸናች የሰማይ ፍኖት። ኦርቶዶክስ ተዋሕዶ ጥንታዊ ዘላለማዊት ሃይማኖት። እስኪ እጃችሁን። ቺው ናት የጸናች የሰማይ ፍኖት፣ ያለ ሐሰት ቺው ናት የጸናች የሰማይ ፍኖት፣ ስሟም ከአምላክ ስም ውስጥ የተገኘ ክርስቶስ ከሚል ክርስቲያን ተሰኘ። ዶግማዊ ጥበቧ ማይመረመር ተዋሕዶ ናት የሕይወት ሚስጥር፣ የሕይወት ሚስጥር። ኦርቶዶክስ ተዋሕዶ ጥንታዊ ዘላለማዊት ሃይማኖት፣ ይቺው ናት የሰማይ ፍኖት፣ ይቺው ናት የጸናች የሰማይ ፍኖት። ሥላሴ ሰጠ ለአዳም ዘር በሙሉ፣ ጠባቧን መንገድ ያሳየን ወንጌሉ፣ ሰማያዊ ተስፋን የምናይባት ይቺ ቀጥተኛ ኦርቶዶክስ ናት፣ ኦርቶዶክስ ናት። ኦርቶዶክስ ተዋሕዶ ጥንታዊት ዘላለማዊት ሃይማኖት። እስኪ ከኋላ ቺው ናት የጸናች የሰማይ ፍኖት። እውነት ነው። ቺው ናት የጸናች የሰማይ ፍኖት። የትንቢት ፍጻሜ ነቢያት ቢነሱ፣ ታምራት ቢሰሩ ከንቱ ነው የነርሱ። የተጻፈው ትንቢት ሲፈጸም በዓለም አንታለል እኛ፣ አዲስ ነገር የለም፣ አዲስ ነገር የለም። ኦርቶዶክስ ተዋሕዶ ጥንታዊ ዘላለማዊት ሃይማኖት። እስኪ እጃችሁን። ቺው ናት የጸናች የሰማይ ፍኖት፣ ይቺው ናት የጸናች የሰማይ ፍኖት፣ ዘላለማዊ ወመራሄ ጽድቅ፣ አዳም የዳነባት ከዘላለም ጭንቅ፣ የሰማይን ምስጢር የምናይባት ብሩህ ሕይወታችን ክርስትና ናት፣ ኦርቶዶክስ ናት። ኦርቶዶክስ ተዋሕዶ ጥንታዊ ዘላለማዊት ሃይማኖት። እስኪ ጭብጨባ። ቺው ናት የጸናች የሰማይ ፍኖት፣ ይቺው ናት የጸናች የሰማይ ፍኖት፣ የትንቢት ፍጻሜ ነቢያት ቢነሱ፣ ታምራት ቢሰሩ ከንቱ ነው የነርሱ። የተጻፈው ትንቢት ሲፈጸም በዓለም አንታለል እኛ፣ በእውነት አዲስ ነገር የለም፣ አዲስ ነገር የለም። ኦርቶዶክስ ተዋሕዶ ጥንታዊ ዘላለማዊት ሃይማኖት። እስኪ እጃችሁን። ቺው ናት የጸናች የሰማይ ፍኖት። እስኪ ወንዶች፣ እቺው ናት የጸናች የሰማይ ፍኖት። የመስቀሉ ፍቅር ቢገባን፣ የመስቀሉ ነገር ቢገባን፣ የመስቀሉ ፍቅር ቢገባን፣ የመስቀሉ ነገር ቢገባን እመቤታችንን እናያታለን። ዘምሩ። የመስቀሉ ፍቅር ሲገባን። አይሰማም ድምጻችሁ፣ ሁላችሁም እስኪ ዘምሩ። የመስቀሉ ፍቅር ሲገባን እመቤታችንን እናያታለን። የመስቀሉ ፍቅር የገባቸው፣ የመስቀሉ ነገር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው እመቤታችንም አለች ከጎናቸው። የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ነገር የገባቸው እመቤታችንም አለች ከጎናቸው። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። ዘምሩ እስኪ። እምዬ ማርያም ነይ ነይ ቤዛዊተ ዓለም፣ ቀራንዮ ስሄድ አይሻለው፣ ቤተልሔም ስሄድ አይሻለው፣ ፍጹም አትለይም ከልጅሽ፣ የአንቺስ ልዩ ነው ፍቅርሽ፣ የአንቺስ ልዩ ነው ፍቅርሽ። የመስቀሉ ፍቅር ሲገባን፣ የመስቀሉ ነገር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ነገር ሲገባን እመቤታችንን እናያታለን። እስኪ ጭብጨባ። የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው እመቤታችንም አለች ከጎናቸው። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። አመስግኑ። ማርያም ነይ ነይ ቤዛዊተ ዓለም፣ የሁላችን እናት ድንግል ማርያም። የመናኙ ጸሎት ልዩ ዕጣን፣ የዋሻሻ ማረሽ እመብርሃን፣ መዓዛ ሸተተኝ ከግሸን፣ ትናፍቂኛለሽ ምን ልሁን፣ ትርብኝማለሽ ምን ልሁን። የመስቀሉ ፍቅር ሲገባን፣ የመስቀሉ ነገር ሲገባን፣ እስኪ አባቶቼ ጭብጨባ ሁላችሁ። ሲገባን፣ የመስቀሉ ነገር ሲገባን እመቤታችንን እናያታለን። የመስቀሉ ፍቅር የገባቸው፣ እስኪ ጭብጨባ። የመስቀሉ ነገር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው እመቤታችንም አለች ከጎናቸው። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። አመስግኗት። እምዬ ማርያም ነይ ነይ ቤዛዊተ ዓለም፣ በአንድዬው በልጅሽ በመድኃኔዓለም እምዬ ማርያም ነይ ነይ ቤዛዊተ ዓለም። አባ ሕርያቆስ አባታችን የመስቀሉ ነገር ሲገባው ልብ ያፈለቃለ መልካም ነገር ከድንግል ማርያም ጋር ሲነጋገር፣ ከአምላክ እናት ጋር ሲነጋገር፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ነገር ሲገባን፣ ያንሳል ጭብጨባ። ሲገባን እመቤታችንን እናያታለን። በእውነት የመስቀሉ ፍቅር የገባቸው፣ የመስቀሉ ነገር የገባቸው፣ የመስቀሉ ፍቅር የገባቸው እመቤታችን አለች ከጎናቸው። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ ማርያም ነይ ነይ ቤዛዊተ ዓለም። ገብርኤል ያበሰረሽ ድንግል ማርያም እምዬ ማርያም ነይ ነይ ቤዛዊተ ዓለም። የጊዮርጊስ አክሊል ድንግል ማርያም እምዬ ማርያም ነይ ነይ ቤዛዊተ ዓለም። የበላይ ሰባዳይ ድንግል ማርያም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም። ቀራንዮ ስሄድ አይሻለው፣ ጎልጎታ ስሄድ አይሻለው፣ ፍጹም አትለይም ከልጅሽ፣ የአንቺስ ልዩ ነው ፍቅርሽ፣ የአንቺስ ልዩ ነው ፍቅርሽ። የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባ፣ ኧረ አንሳል ምስጋና በእውነት ዘምሩ እስኪ። የመስቀሉ ፍቅር ሲገባን እመቤታችንን እናያታለን። Kennaa Waaqayyoo kan dubartoota keessaa filatamte በሉ እስኪ። Kennaa Waaqayyoo kan argam gammadee yeroo hundumaa, gammadee yeroo hundumaa, yaa Maariyaami yaa giiftii koo abduun keenya suma eeyyee gammadee yeroo hundumaa, gammadee yeroo hundumaa, yaa Maariyaami yaa giiftii koo abduun keenya suma dubartoota keessaa filatamte.
Kennaa Waaqayyoo kanaan filatamte, kennaa Waaqayyoo kan argamte, gammadee yeroo hundumaa, yeroo hundumaa. Yaa Maariyaami, yaa giiftii koo, abjuun keenya suma. Eeyyee, አይሰማም ድምጻችሁ። Yaa Maariyaami, yaa giiftii koo, abjuun keenya suma, ከሴቶች ሁሉ ተለይተሽ ጸጋ እግዚአብሔር ያደር፣ ከሴቶች ሁሉ ተለይተሽ ጸጋ እግዚአብሔር ያደረብሽ፣ ደስ ይበልሽ ማርያም ሁልጊዜ፣ ደስ ይበልሽ ድንግል ሁልጊዜ፣ አንቺው ነሽና ረዳት ምርኩዜ። ማርያም ሁልጊዜ፣ ድንግል ሁልጊዜ፣ አንቺው ነሽና፣ አንቺው ነሽና ረዳት ምርኩዜ።
እሺ፣ እንግዲህ ያው ከአፏ ነው የቀማኋት። እንዘምር ወይስ ይብቃን? ማርያምን። አይ፣ አንዳንዶቹ አኩርፈዋል፣ አበዙት። ገና ጉባኤውን ከመጀመራቸው 4 ሰዓት እኛ እድር አለብን፣ ሰንበት ነው፣ ቁርስ አልበላንም እያለ የሚያጉረመርም አይጠፋም። ይህን ያደረገ ማን ነው? ድምጻችሁ አይሰማኝም። ይህን ያደረገ ማን ነው? አምላካችን እግዚአብሔር ክብርና ምስጋና ይግባው። ሁላችሁም በእልልታና በጭብጨባ እግዚአብሔርን አክብሩት። በደንብ እግዚአብሔርን አመስግኑት ሁላችሁም። እሺ፣ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እንግዲህ መርሃ ግብራችንን ጨርሰናል። እቱ በሰላም ሳይባል አትውጡ። ያው ስርዓት ነው። ቀስ እያልን ነገሮችን ማስተካከል ማቅናት ስለሚገባን እንደ አምላካችን እንደ እግዚአብሔር መልካምና ቅዱስ ፈቃድ ይህንን መርሃ ግብር ለማከናወን እውነት ለመናገር ከደብሩ አስተዳደር ጽሕፈት ቤት እስከ ሰበካው ጉባኤ፣ ሰንበት ትምህርት ቤትና አጥቢያው ላይ ያሉ መንፈሳዊ ማህበራት በመናበብ በመነጋገር የቱ ይበጃል፣ የቱ ይጠቅማል፣ ምንስ እያንዳንዳችን መንፈሳዊ ድርሻ እና ግዴታ አለብን በማለት ተመካክረን ይህንን አድርገናል። ሁሉን ያደረገ ማን ነው? ንገሩኝ። ሁሉን ያደረገ ማን ነው? ስለዚህ እግዚአብሔር በእኛ በባሪያዎቹ ላይ አድሮ ይህንን ካደረገ ለእናንተ የሚጠቅማችሁን የሚበጃችሁን ትምህርቱንም ዝማሬውንም ወደፊትም እንቀጥላለን። ነገር ግን ወገኖቼ እናንተ አትቅሩብን፣ አትጥፉ። ከዚህ በኋላ በየ15 ቀኑ መርሃ ግብሩ ይቀጥላል። ቤተ ክርስቲያን ያመነችባቸው ዶግማ፣ ስርዓት፣ ትውፊትና ቀኖናውን የማያፋልሱ ሚስጥርን አስፍተው አምልተው አርቅቀው የሚያስተምሩ መምህራንን እንጋብዛለን፣ ዘማሪያንን እንጋብዛለን። እናንተ ግን መልካም ፈቃዳችሁ ነው? እስኪ ግለጹልኝ፣ መልካም ፈቃዳችሁ ከሆነ። ከዚህ በመቀጠል የደብራችን ዋና አስተዳዳሪ ክቡር ሊቀ ሕሩያን አባታችን ሀብተ ማርያም የመጨረሻውን አባታዊ ጸሎትና ቡራኬ ይሰጡናል። ቀጥታ ወደ እሳቸው።
እንደምን አረፈዳችሁ፣ እንደምን ቆያችሁ፣ እንደምን ለዚህ ሰዓት ደረሳችሁ። አሜን። እግዚአብሔር አምላካችን የሕይወት ቃል አዘጋጅቶ ነፍሳችን እንድትረሰርስ እንድትባረክ ያደረገልን ልዑል እግዚአብሔርን ከፍ አድርጋችሁ አመስግኑት። በእውነት ዛሬ ታላቅ ቀን ነው። ሊቁ ቅዱስ ያሬድ ነፍስ ድህንት ወነፍስ ርህብት እንተ ጸግበት ታኩተከ ይላል በድጓው። ሊቃውንቱ ሌሊት በመዝሙራቸው ተርባ ተጠምታ የነበረች ነፍስ አሁን ጠግባለችና ታመሰግናለች። Lubbuun beelofte amma quufte si galateeffatti። እስኪ እልል ብላችሁ እግዚአብሔርን አመስግኑ። በእውነት እኚህ ታላቅ መምህራችን እኔ የነገሩኝ ታላቁ ሊቀ ካህናት መምህር ሲሳይ ነበሩ። እንደተነገረው በከመ ሰማዕነ ከማሁ ርኢነ፣ እንደሰማሁት ስላየሁት እግዚአብሔር ፍጻሜዎትን ያሳምርልን ብላችሁ አመስግኑልን። ይሄን የማይደግፍ መቼም የለም። ይሄን ቅዱስ ሐሳብ፣ ይሄን የተባረከ ሐሳብ ከመቃብር በታች ያለው ሰው ብቻ ላይመለከት ይችላል እንጂ የሚመለከት ነው። እሳቸውም ሰበካ ጉባኤ ጋር መሆናችሁም ስራ እንድትሰሩ መልእክቴን እያስተላለፍኩ፣ ታላቅ ወንድማችን እንደ ዮሐንስ አፈወርቅ ጸጋው የተሰጣቸው ነፍሳችን አለምልሞናል። ወደፊትም ቅድስት ቤተ ክርስቲያን ጥሪ ስታደርግሎት እንደዚሁ መጥቶ በሁለቱም ቋንቋ እንዲያገለግሉ እስኪ ተነስተው ቃል ይግቡላቸው ለሕዝቡ፣ አጨብጭቡላቸው። እንደው እህታችን በብዙ ቦታ እናውቃታለን። ሌላ ቦታም እኛም ለጉባኤ ስለምንጠራ ጸጋ ያላት፣ በረከት ያላት፣ የድንግል ማርያምን ሕይወት በሕይወት የተረጎመች ዘማሪት እህታችን አንቺም ቃል ግቢልን እስኪ ወደዚህ ወጣ በይና። አዎ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ በእድሜ በጤና ይጠብቅልን። የወንጌል ባለቤት የሰላም ንጉሥ ኢየሱስ ክርስቶስ ለመምህራችን ለእህታችን ዝማሬ መላእክትን ያሰማልን። ሁላችንም እቅፍ ድግፍ አድርጎ እግዚአብሔር አምላክ በጎ እንድናስብ የሰማነውን ዘራ ቃል በሕይወታችን እንድንተረጉም ይርዳን። አባታችን ሆይ ብለን እንጸልይ።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አድኅነኑ አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ገብሩ መምህር ከመ ይባርክሙ።
እግዚአብሔር ይባርከነ ወይሣሃለነ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። Yaa Waaqayyo uummata kee gibbii kee ባርክ፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆናት ለነገሥታትና ለመኳንንት ቅዱስና ንጹሕ ለሆነ ሕዝብ የጠራሃት በዚህች ቅድስት ተሰብስባችሁ የጸለያችሁ ዘራ ቃል ወንጌልን ያስተማራችሁ ክብር ይግባውና የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ ወይም በማወቅ ወይም ባለማወቅ ይቅር ይበላችሁ። ቅዱስ ሥጋው ክቡር ደሙ የአሸናፊ የማርያም ልጅ በድንጋሌ ሥጋ በድንጋሌ ነፍስ ህትምት የምትሆን ኢየሱስ ክርስቶስ ያለፈው ዲያብሎሳችሁን አጥፋላችሁ፣ ከሚመጣ ፈተና ሁሉ ይሰውራችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንዶችም ሴቶችም በየስመ ክርስትና ናችሁ ነጻ የወጣችሁ ንጹሐን ሁኑ። እኔንም እናንተንም ርስተ መንግሥተ ሰማያት የበቃ ተዘጋጀን ያድርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ስለ ቅድስተ ቅዱሳን ስለ ንጽሕተ ንጹሐን ስለ ድንግል ማርያም ብሎ ይቅር ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ አገልጋዮችን ካህናትን ጠብቃቸው፣ ወገኖቻችን ምዕመናን ኃጢአታቸውን ይቅር በላቸው። የማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ያሉ ምስለ ኩልክሙ።
ምስለ መንፈስከ። አሜን። እግዚአብሔር ይባርከን ለአግብርቲሁ በሰላም። ስርየተ ይኩነነ ዘተመጦነ ሥጋ ከወደመ መንፈስ ንኪድ ኩሎ ኃይሎ ለጸላኢ። በረከተ ዴከ ቅድስት እንተ ምልዕተ ምሕረት ኪያነ ንሴፎ ኩልነ ግባረ ሰናይ አግኅሠነ በውስተ ግባረ ሰናይ ደምረነ ጉሩሶ አመነስጋን ጉሩሶ ደም ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘእመንፈስ ቅዱስ። እትዉ በሰላም በሰላም።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን የአብነት ተማሪዎችን እየደገፍን መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'u ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.